ቡራቡር ተደብቆ ከሚገኝበት ትግራይ ክልል
ያዘው ያዘው፣ አንቀርም ስተሰተልኩም ሳናሲሰው።
እስኪ አሁን ድረሱለት፣ አሁን አድኑት።
ቀን ኦርቶዶክስን ደፍሯል ማለት ነው።
ያለባቸው የራሳቸውን መብት ጨርሰው በሌሎች መብት የሚጠቀሙ የዓለም ጉድ የሆኑ ሰዎች አሉ።
ያዛት። ለአንተ ደግሞ ለትህትና tip ነው።
አረ mother አያስፈልግም። አረ mother አያስፈልግም።
ያዙ።
በቃ እንግዲህ mother ሌላ ጊዜ በሰፊው እንገናኛለን።
በቃ አትጥፉ ልጆቼ። አዎ ሂዱ፣ ጊዜው ሩጫ ነው።
ሰላም ሰላም፣ የተከበራችሁና የተወደዳችሁ የዩቲዩብ ቻናል ቤተሰቦቼ ኢትዮጵያውያን፣ ኤርትራውያን፣ በቅድሚያ እንግዲህ የከበረ ሰላምታዬን እያቀረብኩ እንኳን ወደ ያቡቲዩብ በሰላም መጣችሁ። ቪዲዮ
Like እና copy link ብቻ አድርጉልኝ እስኪ።
እንዲሁም ለቻናሌ አዲስ የሆናችሁ ቻናሌን subscribe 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 በማድረግ እንዲሁም ሀሳብ አስተያየታችሁን መስተካከል ያለባቸው ነገሮች ካሉ comment section ላይ ወንድማዊ እህታዊ ምክራችሁን በማጋራት አበረታቱኝ። ወደ ቪዲዮቹ።
Okay, let's go.
እንዴ እቺ ዓለም እኮ አንዱ ነዋሪ አንዱ አኗኗሪ ሆኖ እኮ አልተፈጠረባት። ዓለም እኮ የጋራችን ነች።
ይኸውልህ የኔ ልጅ፣ በዚች ዓለም ላይ ሳይሰሩ ለመብላት፣ ሳይዘሩ ለማጨድ፣ ሳይወዱ ለመወደድ፣ ሳይሰጡ ለመቀበል፣ ሳያከብሩ ለመከበር የሚፈልጉ ሰዎች አሉ። ወልደው ሳላሳደጉት መጦርን የሚጠብቁ፣ በነበራቸው ቀን የረሱትን ወዳጅ ባጡ ቀን አምጣ ለማለት የሚደፍሩ፣ ሲኖራቸው የሚጠፉ፣ ያጡ ቀን የሚመለሱ፣ ስልካቸውን እነሱ ይደውሉበታል እንጂ ይደወልላቸው የማያነሱ፣ ሆዳቸውን የሚወዱ፣ ራሳቸውን የሚያፈቅሩ፣ ካስደሰታቸው ሁሉን ለማድረግ ይሉኝታ የማያውቁ፣ የሚጨነቅላቸው የማይጨነቁ፣ እጅግ ግዴለሽ የሆኑ፣ ራሳቸውን ሰዎች ላይ ጥለው የሚኖሩ እንዝላል የሆኑ ሰዎች አሉ። ሰዎች ካላስታወሷቸው ንጽህናን የሚረሱ፣ ካልተጎተጎቱ በቀር የወዳጆቻቸውን ለቅሶ የማይደርሱ፣ ለእነሱ ብቻ ሰዎች ግዴታ ያለባቸው፣ የራሳቸውን መብት ጨርሰው በሌሎች መብት የሚጠቀሙ የዓለም ጉድ የሆኑ ሰዎች አሉ። አንተ ግን የኔ ልጅ ሆይ ሳይቆጡ ራስህን የተቆጣህ፣ ሳይቀየሙ ይቅርታን እየጠየቅህ፣ አምነህ በተናገርከው አስተያየት እያሳሰበህ መኖር አቁም። ምክንያቱም ሰዎች እንጂ ዓለም ፍትሐዊ ነች። እዚህ ዓለም ላይ አንዱ ነዋሪ ሌላው አኗኗሪ አይደለም። ዓለም የሁላችንም የጋራ ነች። ሁላችሁንም ወዳችኋለሁ የአገሬ ልጆች፣ ተባረኩልኝ።
በትክክል እንግዲህ ቤተሰቦች እቺ ዓለም ሁላችንም እኩል ተደርገን የተፈጠርንባት፣ አንዱ አኗኗሪ አንዱ ነዋሪ ሊሆን የተፈጠረባት ሳትሆን ሁሉም በእኩል እንዲኖር የተፈጠርንበት ምድር ነች። ስለዚህ እንግዲህ ሁላችንም በመፋቀር፣ በመግባባት፣ አንዱ ለአንዱ በመተሳሰብ ልንኖር ይገባል። እናንተም እንግዲህ ቪዲዮ like በማድረግ እንዲሁም ለቻናሌ አዲስ የሆናችሁ ቻናሌ subscribe በማድረግ ፍቅራችሁን እያሳያችሁኝ እስከ መጨረሻው እንድትቆዩ እጋብዛችኋለሁ።
ያሉትን አምጡ mother።
ውይ ተባረኩ። አክብሮታችሁ ደስ ሲል እርሶ እያላችሁ ነው የምትዘርፉኝ። በዚህ ጊዜ እንደናንተ አይነት ሌባ ነው የታጣው።
ምን ይደረግ ስራ አይደል እናታችን።
ውይ ትትናችሁ፣ ሰው በስነ ምግባርና በስነ ስርዓት ስራውን ጥንቅቅ አድርጎ ሲሰራልኝ እንዴት ደስ እንደሚለኝ። አፈር ልብላላችሁ።
ምንም አይደለም ማማ፣ ይልቅ እንቸኩላለን።
አይ በወሬ ጠመርኳችሁ አይደለ? እንካ ይቺ ልጄ ከውጭ የላከችው ያዛት። ለአንተ ደግሞ ለትህትና tip ነው።
አረ mother አያስፈልግም። አረ mother አያስፈልግም።
ያዙ።
በቃ እንግዲህ mother ሌላ ጊዜ በሰፊው እንገናኛለን።
በቃ አትጥፉ ልጆቼ። አዎ ሂዱ፣ ጊዜው ሩጫ ነው። እዛች ቅያስ ጋር ጭር ስለሚል እዛ ብትሞክሩ ይሻላችኋል።
እሺ mother።
እንዲህ ተከባብረን እንሰራረፍ እንጂ ጊዜው ከፍቷል።
ጥርሴስ ልማዴ ነው። አይኔን አታስቂው አለች ሴትዮ።
አለቃው እኮ እዚህ ጋር ነው ያለው።
እዚህ ጋር አትበለኝ።
ይኸው
እባክህ ጠርሙስ ነው የምጠራኝ?
እና የለም ሌላ እሺ
ነው የምገዛው። እዚህ ሁሌ ከዛ ድረስ አስመጥተህ የማይሆን ዕቃ ትሽጠልኝ።
ሌላም ዕቃ አለ። ይኸው
ምንድን ነው? ከበደ የራባህ ትፈልጋለህ። አልገዛውም።
ምን ማለት ነው? ስነ ስርዓት
ዕቃ እንደዚህ አይነት ደህና ደህና ዕቃ ይሄ ራሱ አይሆንም። ልውሰደው በቃ።
ኧረ አይሆንም። ይሄ ውሃ መቅጃ ነው። አይሆንም።
ይሄንን አትሸጥም አሁን አንተ?
አዎ አይሆንም።
ይህ ማናት ምን ይመስላል? ናሽ በቃ ይሄ እቃው ከቤት ቢወጣ ቤቱ ወለል ነው የሚለው።
ነገር ነው።
ወጣት ነው።
ውሃ መቅጃ እኮ ነው። ያማ
ውሃ ምን ያደርጋል? ቧንቧ አለ አይደል እንዴ? ሻወርም ከፈለክ ከላይ አዘርግተህ መጠቀም።
ኧረ አይሆንም። በእናትህ አይሸጥም እሱ።
ይሄ ምንጭ ነው በቃ። እዚህ ጋር እንደዚህ አፍንጫና ይሄስ እሺ ና ወይ አይደለም ይሄ ያው ሞተር ቀርቷል።
ኧረ ይሄ father ነው። በእናትህ አልቀረም።
ምን ያደርጋል ሞተር? ይሄ እዚህ ላይ ጨምረህ ይሄን ሸጣልኝ፣ ጨምረህ ቶታ መግዛት።
ኧረ አልፈልግም። ዞር በል ወደዛ በእናትህ እንዴ።
እንደዛ ነው ቀልድ አይመቸንም። እሺ ና እሺ። በቃ ይሄ ምርጥ። አሁን እኮ ሽፍን ጫማ ቀረ እኮ።
ኧረ አልቀረም በእናትህ።
ሽፍን ጫማ ምን ያደርጋል? ነጠላ ጫማ መልበስ ነው።
እኔ ስራ ፍለጋ የምንከራተትበት ጫማ ነው።
እየቀያየርክ።
ልቀቅ። አይሆንም።
ይሄንንም አትሸጥም?
አልሸጥም።
በቃ እዚህ ድረስ ለፍቼማ ወይ ኮንትሮን ብፌውን ወይ ፍሪጁን ወስዷለሁ።
ና ተመለስ።
ና እስኪ ና ወደዚህ እባክህ፣ እዚህ ጋር እስሬ እንዳትደርስ ክፈተው በሩን እንዳትጠቀም። ስንት ብር ትላለህ?
ኧረ እሱ አይሆንም።
ጫሮ አፍህን አትክፈት እባክህ።
እሱ አይሆንም።
የስ አቦ እሺ ይላቃልና እንደ ያመጣኝ እዚህ ድረስ።
እንዴ የቤት
ዳኒ ግርግር ግን የምትሰራቸው ስራዎች ግን የምር ትክክለኛ ትክክለኛ የሰዎቹ ባህሪ ነው ቁጭ የምታደርገው። ዳኒ ይመችሽ። እንግዲህ ሰሞኑን እንደሚታወቀው የቲክቶክ አነጋጋሪው ሰው ቡራቡል ምንድን ነው የደረሰበት? ብዙ ሰዎች ስለሱ እያወሩ ነው። እስኪ ስለሱ አንድ ሁለት ቪዲዮዎች አሉ፣ እነሱን ተመልክተን እንመለስ።
ከሰሞኑ በማህበራዊ ሚዲያዎች በተለይም ቲክቶክ live ላይ ለመገዳደል ሲፈላለጉና ሲዛዛቱ እንዲሁም መሰል ወንጀል ሲፈጽሙ የነበሩ ግለሰቦች ላይ ምርመራ መጀመሩና በቁጥጥር ስር ለማዋል እየተሰራ እንደሚገኝ የአዲስ አበባ ፖሊስ ለአፍሪካን ሬኔሳንስ ቴሌቪዥን ገልጿል። ሮዳስ ጄላን ተጨማሪ አላት።
በአዲስ አበባ ከተማ ውስጥ በቡድን በመደራጀት የውንብድና ስራ ሲሰሩ የቆዩ፣ በቲክቶክ live ላይ ሳይቀር ራሳቸውን እየቀረጹ የተለያዩ ወንጀሎችን ሲፈጽሙና ከተማዋን ሲያውኩ፣ ገጀራ በመያዝ ለመገዳደል ሲፈላለጉ፣ ሲዛዛቱና እንደዚሁም መሰል ወንጀል ሲፈጽሙ የነበሩ ልጆች ላይ ክትትል ተደርጎ ብዙዎቹን በሕግ ቁጥጥር ስር ለመዋል ጥረት እየተደረገ እንደሚገኝ የአዲስ አበባ ፖሊስ ኮሚሽን ለጣቢያችን አፍሪካን ሬኔሳንስ ቴሌቪዥን ገልጿል። ከእነዚህም መካከል እንወጋጋለን በማለት በማህበራዊ ድረገጽ ሲዛዛቱ የነበሩ ግለሰቦች የተወሰኑት በቁጥጥር ስር እንደዋሉ ተገልጿል። ይህንን ህገወጥ ድርጊት ሲፈጽሙ የታዩት አብዮት ደግአረገና በረከት ዳንኤል የተባሉት ሁለት ግለሰቦች በቲክቶክ account live በመግባትና በተሽከርካሪ በመዘዋወር በስለት ለመወጋጋት እየተፈላለጉ መሆኑን ከህብረተሰቡ ጥቆማ ደርሶት በቁጥጥር ስር መዋላቸውን ኮሚሽኑ አስታውቋል። ሌላኛው በዚህ ተግባር ላይ ከተገኙት ወንጀለኞች መካከል ብሩክ ተስፋዬ አርአያ በቲክቶክ ስሙ ቡራቡል በመባል የሚታወቀው ግለሰብ እናቱም ሆነ አባቱ የመከላከያ ባለስልጣናት ሲሆኑ፣ ግለሰቡ ከዚህ በፊት አደንዛዥ እጽ ይዞ በመገኘት ወንጀል የፌዴራሉ ፍርድ ቤት ቦሌ ምድብ ሁለተኛ RTD ወንጀል ችሎት ታህሳስ 23 ቀን 2017 የ1 ዓመት ጽኑ እስራት የተፈረደበት ፍርደኛ ቢሆንም፣ ከሳሹ ከህግ ሸሽቶ በመጥፋቱና በተያያዙ ወንጀሎች እየተፈለገ እንደሚገኝ ተገልጿል። የአዲስ አበባ ፖሊስ ኮሚሽን ለጣቢያችን አፍሪካን ሬኔሳንስ ቴሌቪዥን እንደገለጸው፣ በጉዳዩ ላይ የተጠናከረ የምርመራ ተግባራት በማካሄድ ላይ የሚገኝ ሲሆን፣ በዚህ ህገወጥ ተግባር ላይ ተሰማርተው የሚገኙ ግለሰቦች ሙሉ ለሙሉ በቁጥጥር ስር ከዋሉ በኋላ ዝርዝር መግለጫ ለመገናኛ ብዙኃን እንደሚሰጥ ይፋ አድርጓል። ከዚሁ ጋር ተያይዞም ኮሚሽኑ በከተማው ውስጥ በማህበራዊ ሚዲያዎችም ሆነ በማንኛውም ሁኔታ የከተማዋን ነዋሪ ሰላምና ደህንነት የሚያውክ የውንብድና ስራ የሚሰሩ ግለሰቦችም ሆኑ ቡድኖች ላይ ከፍተኛ የሆነ የህግ ማስከበር ስራ እንደሚሰራ አስታውቋል። ጣቢያችን የአዲስ አበባ ፖሊስ ኮሚሽንን ለማነጋገር ባደረገው ጥረት ኮሚሽኑ ግለሰቦችን በማጣራትና በቁጥጥር ስር በማዋል ስራ ላይ እንደሚገኝ ገልጾ፣ ሆኖም ምርመራውን አለመጠናቀቁን እና ሁሉም ተጠርጣሪዎች በቁጥጥር ስር አለመዋላቸውን እንደ ምክንያት በማንሳት ዝርዝር መረጃ ከመስጠት የተቆጠበ ሲሆን፣ አፍሪካን ሬኔሳንስ ቴሌቪዥንም በዚህም ሆነ በሌሎች መሰል የከተማዋ ነዋሪ ሰላምና ደህንነት የሚያውክ የውንብድና ስራ በሚሰማሩ ግለሰቦች ላይ የሚወሰደውን የህግ እርምጃ የአዲስ አበባ ፖሊስ ኮሚሽን ጨምሮ የሚመለከታቸው አካላት ይፋ የሚያደርጓቸው መረጃዎች በመከታተል ለተመልካቾቹ ተከታታይ ዘገባዎችን እንደሚያደርስ ይገልጻል።
ከጥቂት ጊዜያት በኋላ እንግዲህ የቲክቶኩ መንደር በእንደዚህ አይነት ለየት ባለ ይዘት ወይም ደግሞ ለየት እኛ ከለመድነው ወጣ ባሉ content ኦች የሚወጡ ሰዎች በጥቂት ጊዜያት ውስጥ famous ወይም ታዋቂ የሚሆኑበት እና ብዙ ተከታዮች የሚያፈሩበት እንደሆነ ሁላችንም እያየን የተረዳነው ነገር ነው። ታዲያ በዚህ ዜና ላይ እንደተመለከትነው ቡራቡልን ጨምሮ የተለያዩ ግለሰቦች በአዲስ አበባ ፖሊስ ቁጥጥር ስር እንደዋሉ እና ሌሎቹም ደግሞ ክትትል የተደረገባቸው እንደሆነ ሰምተናል። ታዲያ እንግዲህ በተለይ በተለይ የብዙዎቻችንን ትኩረት የሳበው እና ከጥቂት ጊዜያት በኋላ በ live stream ላይ ሲቀመጥ ብዙ ሰዎች የሚከታተሉት ቡራቡል ወይም ብሩክ ተስፋዬ አርአያ የተባለው ወጣት ምን ተፈጠረ የሚለው ነገር ብዙዎችን እያነጋገረ በመሆኑ የተለያዩ ሰዎች የተለያዩ ነገሮችን እየሰጡ የራሳቸውንም ሀሳብ እያወጡና እየተናገሩ ይገኛሉ። ብሩክ እንግዲህ ከአዲስ አበባ ሸሽቶ መቀሌ ገብቷል የሚባሉ እንዲሁም መሰል የተለያዩ ወሬዎች እየሰማን እንገኛለን። በእንደዚህ አይነት እና በተለያዩ አነጋጋሪ ጉዳዮች መሀል እየገባች አነጋጋሪ መልእክቶችን የምትሰጠው ሊያሹ እንግዲህ አንድ ነገር ተናግራለች። እሱን ተመልክተን እንመለስና የራሳችንን ሀሳብ አስተያየት በዚህ ጉዳይ የምንሰጥ ነው የሚሆነው። ወደ ቪዲዮ።
እስኪ አሁን ድረሱለት፣ አሁን አድኑት። አሁን በአጠቃላይ free ቡራ በሉ። አያችሁ፣ እናንተ የራሳችሁን ነገር ነው advantage የምትጠቀሙት። የራሳችሁን በእናንተ ጦስ ሰው ገደል እንዲገባ ነው የምትፈልጉት። በእናንተ ነገር ሰው ዋጋ እንዲከፍል ነው የምትፈልጉት። እናንተ ትናንትና ቡራ ጀግና፣ ቡራ እንደዚህ፣ ቡራ እንደዚህ። እርግጠኛ ሁኜ የምነግራችሁ ቡራ ዳልቻ ጋር ሄዶ ይቅርታ በቃ sorry ብሎ ቢለው እናንተ እንዳሞጣሞጣችሁት አይደለም ዳልቻ፣ 100% ነው የምነግራችሁ። ነገር ግን እናንተ በገፋፋችሁት ክብሩን አስነክታችሁታል። አይለቀውም። ይሄ ነው በግልጽ ነው የምነግራችሁ፣ አይለቀውም። ምክንያቱም እናንተ ምንም አታመጡ፣ ልጁን አስበላችሁት። ሌላም ነገር የምትሰሩት ይሄንን ነው። እኔም ላይ ልትሰሩ የነበረው ይሄንን ነበረ። ቡራ ልጅ ስለሆነ ስላላወቀ ምናምን እዛ ጋር ምናምን አለ ተናገረ። እዚህ ጋር ደግሞ ያልገባው ነገር አለ። እዚህ ጋር እነ ሰርጀሪ፣ እነ ጂጂኪያ፣ እነ ጆከር የሚሰሩት ፊልም አለ። ስለዚህ ልጁን ዋጋ ታስከፍሉታላችሁ። ስድድብ በምን ተገናኙ ዳልቻና ቡራ? በመጀመሪያ ደረጃ ዳልቻ ቡራ ጋር ሄድም። ዳልቻ በራሱ ዓለም የራሱ ቤት ከፍቶ ነው የሚቀጠቀጠው አለ የሚሰዳደበው። በምን ወይ አገናኝታችሁት ነው ቡራና ዳልቻ እንዲሰዳደቡ ያደረጋችሁት? እናንተ ናችሁ፣ ሌላ ማንም አይደለም። አሁን ላይ ደግሞ ለአንድ ፈላ ይሄ ሁሉ ህዝብ ቀድሞውኑ ይሄ አልታያችሁም ነበረ? ቀድሞውኑ ይሄንን አታውቁም ነበረ? አታውቁትም ነበረ? የምትፈልጉት ምንድን ነው? ለመተቸት እንዲመቻችሁ የተጠቀማችሁት ነው፣ መጠቀሚያችሁ አደረጋችሁት። እውነታው እኮ guys ይሄ እኮ ነው እውነታው። ይሄ ምንም ውጭ ሀገር ላይ ቁጭ ብላችሁ የምትሳደቡ የምትዘልፉ ምናምን እውነታው ይሄ እኮ ነው። አሁን ላይ ምን አወጣችሁት? አዳናችሁት ልጁን ቁጭ ብሎ አርፎ ልጁ game ኡን የሚጫወተው ልጅ መታችሁ ያረባ የረባ ነገር እየሰጣችሁ የሆነ ነገር እያላችሁ አሁን ጀግና ነህ bravo አንበሳ ምናምን እያላችሁ እስኪ አሁን አንበሳ ያላችሁት ነው እና አለንልህ ቡራዬ bro ያራዳ ልጅ ይሜ ያላሉት እስኪ አሁን በ comment ማ ይሜ ያራዳ ልጅ በጣም ቀላል ነው። ይሜ style አናኛ አራዳ ይመችሃል አንተ እኮ ማለት እንደዚህ በጣም ቀላል ነው። በጣም ቀላል ነው። አንቺ አሜሪካ ቁጭ ብለሽ በ gifter ኦች
የተለያዩ ግለሰቦችን እንግዲህ በቲክቶክ መንደር እናውቃለን። የተለያዩ ግለሰቦች የራሳቸው የሆነ content አላቸው። የራሳቸው የሆነ የፈጠሩት ይዘት አለ። በዛ ይዘት የተለያዩ ተከታዮች አላቸው። እነ ቡራቡልን እነ ዳልቻንም የተለያዩ ሰዎችን እንግዲህ መጥቀስ እንችላለን። የራሳቸው ተከታይ ያላቸው እነዛ ሰዎች እንግዲህ የራሳቸው ተከታዮች እነሱ የሚሰሩት ነገር ደስ ብሏቸው ወይ ያዝናናቸዋል ወይ የውስጣቸው ፍላጎት ስለሆነ ይከተሏቸዋል። እነዛን ሰዎች ለማዝናናት የተለያዩ ነገሮችን ያደርጋሉ። እና ይህ እንግዲህ እንደ አንድ content creator የተለመደ ነገር ነው። አንድ ሰው የሚሰራው ስራ አስገኘለት እና ገንዘብን ካስገኘለት በዛ ስራ መቀጠሉ አይቀርም ማለት ነው። ነገር ግን በዚህ መሀል እየገቡ ሰዎችን የሚያጋጩ ሰዎችን የተናገረችበት የሊያሹ ቪዲዮ ነበር የተመለከትነው። እንግዲህ ይህን ጉዳይ የሚፈታው ህግ ነው። ህግ የያዘው ጉዳይ እስከሆነ ድረስ የተለያዩ ሰዎች የሚያወሩትን ወሬ መስማት የለብንም። ነገሩ እንዴት ይሆናል፣ እንዴት ይፈታል የሚለውን ነገር ወደፊትም አዳዲስ ነገሮች ካሉ ይዤላችሁ መጣ ነው የሚሆነው። ነገር ግን ትክክለኛውና አሁን ስለ ቡራቡልም ሆነ ስለ ዳልቻ የሚወሩትን ወሬዎች ማመን የለብንም። ያው እንደ social media ተጠቃሚ ብዙ ብዙ ነገሮች ይወራሉ። ስለዚህ የምንሰማቸውን ነገሮች አጣርተን ነው መቀበል ያለብን። እንግዲህ ቡራቡል እንደተያዘ የተለያዩ በምስል እዚህ ጋር በምትመለከቱት ምስል የተሰሩ የውሸት ማስረጃዎች አሉ። እንግዲህ ሊያሾንም እንደሰማናት የተለያዩ ልክ እንደሷ የተለያዩ ሀሳቦችን የሚያነሱ ሰዎች አሉ በ social media ው መንደር። ስለዚህ እንግዲህ አሁን ላይ ትክክለኛው መረጃ ይህ ነው። ቡራቡል እንግዲህ ከብዙ መረጃዎች እንደምንሰማው ከአዲስ አበባ እንደወጣና መቀሌ እንደሚገኝ ነው። እስኪ እሱ መረጃ ሰምተን እንመለስ።
ቡራቡል ተደብቆ ከሚገኝበት ትግራይ ክልል ለመያዝ ፖሊስ በጥብቅ እየሰራ እንደሆነ አሳውቋል። በቲክቶክ ስሙ ቡራቡል በመባል የሚታወቀው ይህ ግለሰብ የውንብድና ስራዎችን በመስራትም በፖሊስ እየተፈለገ ይገኛል። ታዲያ ፖሊስ እንዳሳወቀው ከሆነ በቡድን በመደራጀት የተለያዩ የውንብድና ስራዎችን ከጓደኞቹ ጋር በመሆን እየሰራ እንደነበረና እንዲሁም ደግሞ በ live በቀጥታ ስርጭት ላይ በራሱ ቲክቶክ ተጠቅሞ ማለት ነው ገጀራን ጨምሮ ሌሎች የሽብር ማቴሪያሎችን በመጠቀምም ህብረተሰቡ ላይ ሽብር ሲፈጥር ነበረ። በዚህም እንግዲህ ከሱ ጋር ሲሰሩ የነበሩ ሌሎችን በቁጥጥር ስር በመዋል እሱ ግን ተደብቆ ካለበት ትግራይ ክልል በቁጥጥር ስር ለማዋል አሁን ላይ እንቅስቃሴ እንደተጀመረም አሳውቋል።
ከዚህ ቀደም የተመለከትነው ቡራቡልና የተለያዩ በቲክቶኩ መንደር እንግዲህ ጥፋት አጥፍተዋል የተባሉ ሰዎችን የሰማነው ዜና ገና ሰዎቹ የተያዙም አሉ። እንደነ ቡራቡልም በፖሊስ ወይም በሕግ የሚፈለጉ ሰዎች እንዳሉ ነው እና በድጋሚ ለማሳወቅ ያህል ሰዎቹ እንደተያዙ ሌላ ነገር እንደተፈጠረ እያሉ እውቅናንና ተከታዮችን ለማፍራት ብዙ ተከታዮችን ለማግኘት እንግዲህ የሀሰት መረጃ የሚያሰራጩ ሰዎች በቲክቶክ መንደር ወይም በተለያዩ የ social media platform ኦች ስላሉ ከእንደዚህ አይነት ሰዎች በመጠንቀቅ እንግዲህ ትክክለኛ መረጃዎችን መቀበል ማግኘት መቻል አለብን። እኔም እንግዲህ ተመልካቾቼ በእንደዚህ አይነት የውሸት ማስረጃዎች እንዳትታለሉ ይህንን ቪዲዮ ይዤላችሁ መጥቻለሁ። ቤተሰቦች እንግዲህ እንደሚታወቀው ሰሞኑን ሌላኛው ሲያነጋግር የነበረው የቬሮኒካ አዳነ የእመቤታችን የቅድስት ድንግል ማርያም tattoo ን በሰውነቷ ላይ ማሳረፏ ወይም ንቅሳቱን መሰራቷ ነበር። ታዲያ አንድ ወንድማችን ለምን ቬሮኒካን ብቻ ይለናል። ያልጠበቅነው የቴዲ አፍሮ የምንወደው የምናከብረው የክቡር ዶክተር አርቲስት ቴዎድሮስ ካሳሁንን እሱም ጥፋተኛ ነው ይለናል። ምንድን ነው ቪዲዮ? እስኪ እሱን አይተን እንመለስ ወደ ቪዲዮ።
እስቲ ቴዲ አፍሮን ተናግሮ የሚያውቅ አለ? እስቲ ልብሱን ተመልከቱት። የቬሮኒካ አዳነ tattoo ና comment ኦቹ እንዴት የማርያምን ስዕል ትነቀሳለች? አሁን ይህንን ስዕል ተነቅሳ ነው mic የምትጨብጠው የሚሉ comment ኦችን በርካቶች እየጻፉላት ይገኛሉ። ከሁሉ በላይ ያሳቀኝ ይሄ comment ነው። እቺን ልጅ ጨምሮ በርካታ አርቲስቶች ከቴዲ አፍሮ ጀምራችሁ ኮንሰርት ሲሰሩ፣ night club ሲሰሩ፣ ሙዚቃዎችን ሲሰሩ አንገታቸው ላይ መስቀል አድርገው ነው። አስቡት። መስቀል ማድረግ ማለት የክርስቶስ ተከታይ ነኝ፣ እስከ ሞት ድረስ አንገቴ እስከሚቆረጥ ድረስ እሱን ነው የምከተለው፣ እሱን ነው የምሰብከው፣ ለእሱ ነው የምኖረው የሚል ፍቺ አለው እና ይህንን መስቀል አድርጎ ዘፈን መስራት normal ነው። ኮንሰርት መስራት normal ነው። Night club መስራት normal ነው። ማንም ማተቡን አስቀምጦ የሚል የለም። ጭራሽ አብዛኛዎቻችን night club ም ሆነ ኮንሰርትም ሆነ የእነሱ ሙዚቃ የምናዳምጠውና የምናበረታታው የምንገኝላቸው እኛው ኦርቶዶክሳውያን ነን። ይሄ ሁሉ ነገር እያለ ዛሬ አንዲት አርቲስት የማርያምን ስዕል ስለተነቀሰች ክርስትናችን ተነካ አይደል? ኦርቶዶክስ ተደፈረች አይደለም? ከመስቀልና ከ tattoo የትኛው ነው የሚበልጠው? አንድ ሰው ስንት ዘመን ሙሉ መስቀል አስሮ እየጨፈረ እያስጨፈረ በየክለቡ በየኮንሰርቱ ስንት ነገር እየሰራ ያኔ ምንም አይታየንም። መስቀል አስቀምጥ የሚል የለም። ኦርቶዶክስ ተደፈረች የሚል የለም። ማተባችን ቅርጻችን ነው ያስቀምጡልን የሚል የሚጠይቅ ትውልድ የለም። ጭራሽ comment ኦቹ በሙሉ በርቺ የኛ እህት፣ አንቺ ትችያለሽ፣ መዝፈን እንዳንቺ ነው። አብዛኛዎቹ comment ኦች የኛው የኦርቶዶክሳውያን የማበረታቻ comment ኦች ናቸው። ምን ዛሬ ስትነቀስ ነው የታየን? ኦርቶዶክስ የተደፈረችው አንድ ክርስቲያን ክርስቲያን ሆኖ አንድ ኦርቶዶክሳዊ ኦርቶዶክሳዊ ሆኖ ዘፈን ሲሰራ ነው። በቃ already ዘፋኝ የሆነ ቀን ኦርቶዶክስን ደፍሯል ማለት ነው። መስቀል አስሮ night club የሰራ ቀን፣ ኮንሰርት የሰራ ቀን፣ ዘፈን እየሰራ ራሱንም ሚሊየን የሚሆኑ ሰዎችንም influence ያደረገ ጊዜ ነው ኦርቶዶክስ የተደፈረችው። ኦርቶዶክስ የምትደፈረው በጴንጤዎች ብቻ አይደለም፣ በተሐድሶች ብቻ አይደለም። ኦርቶዶክስ ይበልጥ የምትደፈረው በራሳችን በኦርቶዶክሳውያን ዘፋኝም በሉ ፊልም actor ኦችን በሉ በርካታ ኦርቶዶክሳውያን መስቀል አስረው ያሰሩበት መስቀል የማይፈቅድላቸው ነገሮች ሲሰሩ ነው። ስለዚህ ቅድሚያ ለነፍስ እንስጥ፣ ለነፍሳቸው እንዘን። እዚህ ጋር tattoo መሰራቷን እያደነኩላት እያበረታታዋት አይደለም። Tattoo መሰራቷ በጣም ስህተት ነው። የበለጠ ግን ስህተቱ ከ tattoo በላይ already ኦርቶዶክስ ሆኖ already ማዕተብ አስሮ እግዚአብሔር ማይወደውን ስራ የሰሩ ዕለት ነው። ይሄ ነገር ቬሮኒካ አዳነን ብቻ የሚመለከት ጉዳይ አይደለም። የትኛውም ዘፋኝ ይሁን ኦርቶዶክስ ነኝ ብሎ ክርስቲያን ነኝ ብሎ ክርስቲያን የማይፈቅደውን ነገር የሚሰራ ከሆነ ያን ጊዜ ነው ኦርቶዶክስ የተደፈረችው። እስቲ ቴዲ አፍሮን ተናግሮ የሚያውቅ አለ? እስቲ ልብሱን ተመልከቱት። ትልቅዬ መስቀል ያደርጋል ሁሉ ጊዜ። ኦርቶዶክስ ተደፈረች ብሎ የተናገረ አለ? ማተባችን ተደፈረ ብሎ የተናገረ አለ? እንዴት መስቀል አድርጎ ኮንሰርት ይሰራል ብሎ የተናገረ አለ? ቅርጻችን ተነካ ብሎ የተናገረ አለ? ምን ነው እነ ትዝታው ላይ፣ ምን ነው ጴንጤዎች ላይ፣ ምን ነው ሌሎች ቤተ እምነቶች ላይ የምንነሳሳውን ያክል በዘፋኞች ላይ አልተነሳሳንም። ስለዚህ ትንሽ ትልቅ፣ ያ እምነት ይሄ እምነት፣ ይሄ ዘፋኝ ነው ይሄ ኦርቶዶክስ ነው ሳንል ማንም ይሁን ማንም ቤተ ክርስቲያኒቷ ማትፈቅደውን ነገር ሲያደርግ ሁሉንም በእኩል ዓይን ማውገዝ መቃወም አለብን።
መጀመሪያው ወደ ቬሮኒካ አዳነ ጉዳይ ስንመጣ እሷም እንደተናገረችው እንግዲህ በብዙ የ social media platform ኦች ሲዘዋወር እንደነበረው የዘመናት ህልሜን ነው ያደረግኩት፣ እመቤታችን ቅድስት ድንግል ማርያምን ምስለ ስዕሏን በሰውነቴ ላይ ማሳረፍ ፈልግ ነበር፣ አረግኩት ብላለች። ይህም የራሴ የሆነ ምክንያት ስላለኝ ነው ብላለች። ታዲያ እንግዲህ እኛ አንድን ሰው ልንወቅስ ስንነሳ እኛስ ምንድን ነው ወደኋላ የምንሰራው? ወይስ እኛ ምንድን ነው ንጹህ ነን ወይስ የምንሰራው ስራ ያን ሰው ለመናገር ያበቃናል የሚለውን ነገር ማሰብ መቻል እንደ አንድ ሀሳብ እንተውና ጭራሽ ይባስ ብሎ ወደምንወደውና ወደምናከብረው ቴዎድሮስ ካሳሁን መጥቶ ይህ ልጅ የተናገረው ነገር እኔ እንግዲህ እንደ ሀሳብ አልቀበለውም። እናንተ ያላችሁን ሀሳብ አስተያየት comment section ላይ ማስቀመጥ እንዳትረሱ። የማልቀበልበት ምክንያት ደግሞ እንግዲህ እነዚህ ሰዎች እንዳልኩት የራሳቸው የሆነ ምክንያት አላቸው። ሁሉም ሰው እንደ አንድ የእምነቱ ተከታይ እንግዲህ ማወቅ ያለበትን ነገር ያውቃል። ግን እንግዲህ እንደዚህ አይነት ነገሮችን መደገፍ ሳይሆን ብዙ ተከታዮችን እንዲሁም የ social media ትኩረትን ለመሳብ እንደዚህ አይነት ነገሮችን እንግዲህ ሰው ባላሰበው መልኩ በማገናኘት እንደዚህ አይነት በትልልቅ አርቲስቶች በጥሩ ጥሩ ተግባራቸው በሚታወቁ ግለሰቦች ላይ እንደዚህ አይነት ወቀሳዎችን ማምጣት ጥሩ አይመስለኝም። ቤተሰቦች በድጋሚ እንግዲህ በዚህ ጉዳይ ያላችሁን ሀሳብ አስተያየት ማስቀመጥ እንዳይረሳ። ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እነዚህን ይመስሉ ነበረ። ቪዲዮዬን like በማድረግ እንዲሁም ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ ሀሳብ አስተያየታችሁን መስተካከል ያለባቸው ነገሮች ካሉ comment section ላይ ወንድማዊ እህታዊ ምክራችሁን በመለገስ አበረታቱኝ። በቀጣይ በአሪፍና አዝናኝ ቪዲዮዎች እስከምንገናኝ መልካም ጊዜ። እወዳችኋለሁ። አመሰግናለሁ።